አንጻር ከተጠያቂ ነጻ ያደርጋቸው። ነገር ግን አሁን ከህግ አንጻር መሄድ አንችልም። የኢህአዴግ አቋም ይሄ ከፖለቲካው አንጻር ነው ማየት ያለብን ነገሩ እና ከፖለቲካ አንጻር ዋና ዋና ወንጀለኞች ላይ ማተኮር ነው ያለብን እንጂ ከወንጀል ጋር የሆነ ግንኙነት የነበረው በሙሉ ይጠየቅ ከተባለ ይሄ መንግስት የለከፈው በሙሉ በጣም ረጅም ጊዜ አላስፈላጊ ስለሚያመጣ እንትን ያደርጋል።
ሊያጨበጨበ ሁሉ
እና በአንድ በኩል እነኚህ ሰዎች ነጻ ናቸው፣ innocent ናቸው፣ ወንጀል የለባቸውም ብሎ ማለት አንድ ጉዳይ ነው። እኛ እሱን አንቀበልም፣ ወንጀለኞች ናቸው እንላለን። ነገር ግን ሁሉም በወንጀሉ ይጠየቅ ከተባለ ደግሞ ሌላ ጉዳይ ነው። ወንጀለኛ ስርዓት ውስጥ የገባ ህብረተሰብ ከጭቃው ትንሽ ሳይነካካው ይቀራል ብሎ ማየት አስቸጋሪ ስለሆነ እና ዋናዎቹን ማየት አለብን በሚል ነው እኛ አሁን የሄድነው። ስለዚህ ይህ አንደኛ ሆነ ጉዳይ ሆኖ እና ፍርስ ሲባል አሁን ለምሳሌ መጀመሪያ ሁላችሁም ታስታውሱታላችሁ። መጀመሪያ ስንመጣ ኢሰፓ ከዛሬ ጀምሮ ፈርሷል የሚል አዋጅ ነበር የታወጀው። የታሰረ ሰው የለም። ከዛሬ ጀምሮ ፈርሷል የሚባለው ጨዋታ ሆነ። ምክንያቱም ጽህፈት ቤቶቹ ተዘጉ፣ ድርጅታዊ መዋቅሩ ግን እንዳለ አመራሩ ምናምንም አለ፣ ይሰራል በደንብ። እያንዳንዷን እርምጃ ያደናቅፋል። Organized ሆኖ ተደራጅቶ ይህ በግልጽ የታየው ለላባደሮቹ እንትን ስብሰባ ይደረግ በነበረበት ጊዜ አንድ ግልጽ ነገር አምጡ ወይ ከኢሰፓ ጋር ታርቀናል እና አብረን እንግጣቸዋለን ከሆነ በአዋጅ ግልጽ አድርጋችሁ አስቀምጡ፣ ወይ ደግሞ የኢሰፓ ጠላት ነው የምትሉት ከሆነ ደግሞ ለምንድን ነው ታዲያ እንደ ልቡ እንዲሰራ እንደዚህ የምታደርጉት የሚል ጥያቄ ሁሉ የተነሳበት ሁኔታ ነበር። እና ድርጅቱ መፍረስ ስላልቻለ ነው በአዋጅ ሰዎችን በአመራር ደረጃ ላይ ያሉትን ሰዎች ለተወሰነ ጊዜም ቢሆን ከማግለል ውጪ ድርጅቱ መፍረስ አልቻለም። Institution መፍረስ አልቻለም። እና
ይቀመጡ ብሎ ነው።
ምን አለ ድርጅታዊ አሰራር የሚሉት ነገር በእውነትም የሚያውቁትና የሚፈሩት ከሆነ ቀላል ነገር አይደለም።
አይደል?
ቤት ላይ በቤታቸው ውስጥ ቁጭ እንትን ማለታቸው የሚዘጋው ነገር አይደለም። ሁሉ ነገር እንኳን እዛ ሆነው እስር ቤትም ሆነው ካለው የአጠባበቅ እንትን ጋር ጉድለት ጋር በተያያዘ ሊሰሩ የቻሉበት ሁኔታ ነው ያለው ፍላጎትና እንትን ውስጥ ካለ ድረስ። ለነገሩ ትልቅ ትልቆቹ ከቤታቸው የተለየ አይደለም አያያዛቸው እና ምናልባት በዛ በኩል የሚቀርብ ሂስ ተገቢም ሂስ ሊኖር ይችላል በኢህአዴግ ላይ። ይሄ አንደኛ ጉዳይ ይመስለኛል። ሌላው የፍጥነቱ ጉዳይ እኔ እንጃ ፕሮፌሰር መስፍን በዚህ በኩል የሚከሱን አይመስለኝም፣ ከልባቸው ማለት ነው። ማለት በዚህ በኩል አለ ብለው እንትን የሚሉት አይመስለኝም ከልባቸው። በምን ምክንያት ነው? ሁላችንም እንኳን ባልል ብዙዎቹ ምሁራን በአንድ ወቅት በኢትዮጵያ ውስጥ ዴሞክራሲ ለማስፈን ረዘም ያለ ጊዜ ይጠይቃል የሚል አመለካከት እንደነበረ ነው እኛ እንግዲህ ከሩቅ ነው የምንሰማው። እና በአንድ ወር ውስጥ መሄድ የሚቻለውን ያህል ርቀት ሄደናል። በሀገሪቱ በሙሉ የተለያየ ፍጥነት ነው ያለው። በአዲስ አበባና በሌሎቹ አካባቢዎች ተመሳሳይ ፍጥነት አይደለም ያለው። ከሁኔታዎቹ ጋር የተያያዘ ነው። ለምሳሌ ነባር ነጻ ግዛት የሚባለው የኢህአዴግ አካባቢ ጎጃም፣ ጎንደር፣ ሰሜን ሸዋ ወዘተ ፍጥነቱ ከዚህ የተለየ ነው። ከጸጥታው ጋር የተያያዘ ነገር ነው። ስለዚህ እኛ 67 ላይ መጀመሪያ ላይ ነበርኩ እዚህ። አንድ ትልቅ ልዩነት አያለሁ። መስከረም 2 እዚህ ነበርኩ። መስከረም 2 የታወጀ አዋጅ አስታውሰዋለሁ። መጀመሪያ ያደረገው የዴሞክራሲ መብቶችን በአዋጅ መከልከል ነው። በአዋጅ መከልከል የመጀመሪያው መስከረም 2 ሲታወጅ የመጀመሪያው አዋጅ እሱ ነበር። ክረምት ላይ ትንሽ ሰላማዊ ሰልፎች ምናምን በአዋጅ እንኳን ባይፈቀዱ በሰው እየገፋ የሄደበት ሁኔታ ነበር እና መስከረም 2 መጀመሪያ የታወጀ አዋጅ ሰብአዊ መብቶች ይዘጋሉ የሚለው ነው። የመጀመሪያው አዋጃችን እሱ አይደለም የኛ። ይሄ ትልቁ ልዩነት ይመስለኛል። በይፋ ባይታወቁም የተለያዩ ድርጅቶች እየሰሩ ነው እዚህ ውስጥ። የተለያዩ ድርጅቶች ኮንፈረንሱም ላይ ተሳትፈዋል። እንደፈለጋቸው እየተንቀሳቀሱ ነው በአሁኑ ሰዓት የተለያዩ ድርጅቶች። እንደዚህ አይነት ሁኔታ የነበረ አይመስለኝም። መስከረም 2 ላይ የተማሪው ወረቀት ለመበተን እንኳን ከመስከረም 2 ስላልደረሰ፣ ከመስከረም 2 በፊት ስላልደረሰ ወረቀቱ ትልቅ ችግር ነበር
አይ በዚህ በዚህ አላልኩም። በዚህ በዚህ ሄዳችኋል አላልኩም።
እና
በማሰሩ ነው በዛ ነው።
በማሰሯ እንግዲህ እሷ ላይ ችግር አለች። ፈርሳችኋል ብለን አውጀን አልሆናል።
ሰዎቹ ትንሽ ካላገለልን በስተቀር ከዛሬ ጀምሮ ፈርሳችኋል የሚለው ነገር ብዙም አላስኬደንም። ይሄ ነው ትልቁ ችግር የመሰለኝ። ሌላው ቻርተሩ የ United Nation የተባበሩት መንግስታት ቻርተር መሰረት በማድረግ የሰብአዊ መብቶች ይከበራሉ ተብሏል። ይሄ ማለት የኢኮኖሚ መብቶች የሚባሉ ነገሮች ተቀምጠዋል ማለት አይደለም። ከትርጓሜውም ከመንፈሱም ቤቱ ምናልባት እንድሪያስ እዛ ስለነበርክ በታዛቢነት ታስታውሰው ይሆናል። የኢኮኖሚ ጥያቄ መብት የሚባለው ይቆይ፣ ከፖሊሲ የተለየ ነገር ያለው መሆንና አለመሆን በኋላ እናየዋለን። ፖሊሲው ሲነደፍ እዛው ይታያል ተብሏል እና በፖለቲካ መብቶች ላይ ነው ያተኮረው ነገሩ። እኔ እንደሚታየኝ የሰብአዊ እንትን የኢኮኖሚ፣ የባህል፣ የ social መብቶች የሚባሉ ቻርተር ውስጥ የገቡ ነገሮች አሉ። እነኚህ በጣም አጠቃላይ ናቸው። በጣም አጠቃላይ ስለሆኑ ምንም ነገር የሚሉ ነገሮች አይደሉም። ሁላችሁም እንደምታውቁት ይሄ የኢኮኖሚ ቻርተር የሚባለው፣ cultural charter የሚባለው የምስራቁም የምዕራቡም አብሮ የፈረመበት ነገር። ይሄ ራሱ የሚያሳየው ነገር ቢኖር it doesn't mean anything፣ ምንም ነገር አይልም ማለት ነው። ዝም ብሎ እንትን ነው፣ ቃላት መደርደር ነው፣ ቃላት መመገብ ነው። እና ከዛ ይልቅ ተጨባጭ የኢኮኖሚ ፖሊሲዎች፣ ለምሳሌ ግል እያንዳንዱ ሰው መብት አለው የሚለው ከፖሊሲ አኳያ ወሰድ እንደሆነ በኢህአዴግ በኩል በሰፊው ሲሰራበት የቆየ ነገር፣ በሰፊው ሲሰራበት የቆየ ነገር። ይህንን መብት እንለዋለን ወይስ መብት አይደለም? እሱ ሌላ ጥያቄ ነው። ወደ ፍልስፍና ጉዳዮች ሊወስደን ይችላል። ግን እያንዳንዱ ሰው ለምሳሌ በብዛት ከምንጠቀምባቸው መፈክሮች አንዱ የምርት ነጻ ተጠቃሚነት መብት የሚል ነው። ራሱ ያመረተው ራሱ እንደፈለገው ይጠቀምበት የሚል።
እሱ ለምሳሌ economic right ነው ተብሎ ይጠቀሳል። እዚህ እንትን ውስጥ አለ።
ሊጠቀስ ይችላል። እኛ ኢኮኖሚ ፖሊሲ ብለን እናስቀምጠዋለን። መብትም ተብሎ ሊገለጽ ይችላል። መብት እኛ በአብዛኛው ከፖለቲካ መብቶች ጋር ቢተሳሰሩ እና clearly defined ቢሆን ይሻላል የሚል አመለካከት ነው ያለን። መብቶቹን ግን ሙሉ በሙሉ የሰብአዊ መብቶች፣ ቅድም ፕሮፌሰር ጠቅሷቸው የነበሩ የፖለቲካ መብቶችም ሌሎችም እነሱ በተሟላ መንገድ መከበር አለባቸው የሚል ሀሳብ አለን። ካሁኑም እንቅስቃሴው ተጀምሯል። የህግ አዋቂዎችን ማማከር ጀምረናል። ይህን በሚመለከት legislation እንዲያወጡ፣ ህግ ረቆ በአፋጣኝ እንዲደርስ፣ ነገር ግን ደግሞ ህጉ እስኪወጣ ድረስ መጠበቅ የሚለውን አልመረጥነውም። ህጉ በኋላ ሊደርስ ይችላል፣ በተቻለ ፍጥነት ሊደርስ ይችላል። ነገር ግን ነገሩን ቶሎ ቶሎ መጀመር ይሻላል የሚል ሀሳብ ነው ያለን። ድርጅቶችም እየሰሩ ናቸው። በይፋ ወረቀቶችም ይበተናሉ። ብዙም አልተከታተልናቸውም። ሌላው ቢቀር ኮንፈረንሱ ላይ የኢድሀቅ ወረቀት ሲበተን እናውቃለን። እያወቅን ብዙም እንትን አላልንም፣ እንደፈለጋቸው ይናገሩ በሚል። እና ይሄ አንዱ ጉዳይ ይመስለኛል።